በጣም የሚያሳዝን ነገር ተፈጠረ። ጽዮን በተናገረችው ነገር ወይንም ደግሞ ጽዮን ለናታን ስለነገረችው ከሉሊት ጋር ሲጣላ እንግዲህ ቤዛን ገፍትሮ ጥሏት ነበር። ቤዛ አልነቃችም። የእውነት ትሞታለች ብዬ በጣም ፈርቼ ነበር። ያፌት በጣም የሚገርም ድራማ ሰርቷል። ወይንም ደግሞ ትወናው በጣም ነበር ደስ የሚለው። እሷንም ኤፍራታንንም ገነትንም የተናገረበት ወይንም የተቀበላቸው አቀባበል በጣም ነበር ያስደነገጠኝ። በጥፊ ብሏቸው አንቆ የሚገላቸው ሁሉ ነበር የመሰለኝ። እሱ ግን ቀስ አድርጎ በቀልድ ቀልድ እያደረገ ስራ ሊሰራ ነው የፈለገው። ኤፍራታንንም የሚያስፈርማት ወረቀት አለ። ምክንያቱም ኤፍራታን የያፌት ሚስት ካልሆነች ወይንም ደግሞ ያፌትን አልፈልግም ብላ ከሄደች፣ ያፌት ወደ እስር ቤት ከገባ ኤፍራታንም ደግሞ መቀመቅን ሊከታት የሚችል ወረቀት እያስፈረማት ነው ማለት ነው። ያ ማለት ያፌት ከተያዘ ኤፍራታም ትታሰራለች ማለት ነው። ምክንያቱም ወረቀት ስለፈረመች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛል ባላችሁበት። ውድ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ ናቱ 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 እንግዲህ ፍቅረኛውን ከመጥፎ ነገር ወይንም ከክፉ ነገር ከተለያዩ ነገሮች ለመጠበቅ ስፖርት እየሰራ ነው ማለት ነው። ብረት እያነሳ ነው። ጡንቻ ማጠንከር ትላላችሁ፣ ወገብ ማጠንከር ትላላችሁ። በጣም ጎበዝ ነው። በነገራችን ላይ ሰውነቱ በጣም ነው የሚያምረኝ ናታ ማለት ነው። በጣም ጎበዝ ስፖርተኛ ነው። እና ስለዚህ ውዶቼ ማለት ነው እንግዲህ ፍቅረኛውን ለመጠበቅ፣ ፍቅረኛውን እንትን ለማለት እንግዲህ ስፖርት ጀምሯል ማለት ነው። I am the sport ሰምታችኋል። እና ኤፉዬ ጠንካራ አፍቃሪ፣ ጠንካራ ወዳጅ፣ መቼም ቢሆን ለክፉ ነገር አሳልፎ የማይሰጣት አፍቃሪ ስላላት በጣም ደስ ብሎኛል። እና እንግዲህ ጽዮን ለሱ ስለነገረችው ወይንም ደግሞ እንደዚህ ያደረገችኝ ግድግዳ ጋጋጭታኝ ምናምን፣ ከዛም በኋላ ስመጣ ግን እሷና ቤዛ እህቴ እህቴ ይባባላሉ። ግን ደግሞ በጣም ነበር የተከፋሁት ቤት ከመጣው በኋላ። እስር ቤት የሚሄድኩ ጊዜ ማንም ሰው እንደሌለ ነበር ያወቅኩት። ግን ደግሞ ምናምን ብሎ በጣም ነበር የተቆጣው። እዚህ ጋም ምንም ነገር እንድታደርጊና እንድትከላከይላት አልፈልግም፣ ሉሊት የት እንዳለች አምጭ ነበር ያላት። እሷ ግን ከመጋረጃ ከጀርባ ነበረች። አንቆ ይዟት ነበር ማለት ነው። አንቆ ይዞ ሊገላት ሲል እንግዲህ ልቀቃት ትሞትብሃለች ብላ ስትከላከለው ዞር በይ ከዚህ ቤዛ ብሎ ሲገፈትራት ቤዛ ሄዳ ከኮሜዲኖ ጋር የለም ኮሜዲኖ ጋር ተጋጨች ማለት ነው። እና ስለዚህ ጸጥ ብላለች፣ ወይም ትንፋሽ የላትም ምንም የላትም። እንዳትሞት ብቻ በጣም ፈርቻለሁ። ግን ደግሞ faint ነው የነቀላቸው መሰለኝ። ምክንያቱም ሲመታት እንትኑ ማለት ነው faint ነቅላ ይሁን ራሷን አዙሯት ይሁን ምን እንደሆነች ባላቅም ማለት ነው። በጣም ነበር የሚያስፈራው ናታ ማለት ነው። ምክንያቱም በጣም ነው የሚወዳት። በሚወዳት ምንም ምትክ በሌላት በእህቱ ከመጡበት ሰው አይደለም አውሬ መሆን ይችላል ማለት ነው። ምክንያቱም በጣም ነው የሚወዳት እህቱ ማለት ነው። ስለዚህ እንዲያስፈራራትና የሆነ ነገር እንዲፈጠር ነበር የነገረችው፣ ወይንም እንዲያስደነግጣት ሉሊትን እንዲቆጣት ነበር እንጂ በመሀል ቤዛ ገብታ ቤዛ እንደዚህ ትሆናለች ብላ አልጠበቀችም ነበር ማለት ነው። ቤዝዬ ምንም ነገር እንዳትሆን ምኞቴ ነው። ምክንያቱም እሷ የሆነ ነገር ከሆነች ወንድሟ ራሱ የሆነ ነገር ነው የሚሆነው፣ ወይም ደግሞ ወደ እስር ቤት ነው የሚገባውና ስለዚህ የሚያስበው ነገር ላያሳካ ይችላል። ቤዝዬ የሆነ ነገር ትሆናለች ብዬ አላስብም። ግን ደግሞ መጨረሻ ላይ የሆነ በር ተንኳኩቷል። እርግጠኛ ነኝ ይቺ ጨካኝ የሆነች ልጅ ማለት ነው ጠቆማባቸው ወይንም ደግሞ የሆነ ሰው አደጋ ደርሶበታል ብላ ለፖሊስ ደውላ ፖሊስ ነው ቤት የመጣው። ሉሊት መቼም ስራዋ አያልቅም ክፋቷ ማለት ነውና ምን እንደተፈጠረ አላውቅም። በር ተቆርቁሮ ምናምን በር ከበር ማን እንደመጣ ወይም ደግሞ ማን በር እንደሚቆረቆር ሳናየው ነበር ያለቀው። እውነት ያን ነገር ግን ባየው ደስ ይለኝ ነበር። እንግዲህ ምንም ነገር እዛ part ላይ አልታየም ማለት ነው። ናታን በጣም ነው የደነገጠው። እዛ ጋር አሰሪው ደውላለት አሁን አሁን ና ብላው ነበር ማለት ነው። ከዛ እንደገና ሄዳ ናይፍ ሆቴል ውስጥ አለ ወይንስ የለም አጣርታችሁ ንገሩኝ ብላ ሰው ልካለች ማለት ነው። እሱ ግን እዚህ ጋር ነፍስ ውጭ ነፍስ ግቢ ከቤዛ ጋር ነው ያለው ማለት ነው። ይሄ ነገር ደግሞ አስባችሁታል ምን ሊፈጠር እንደሚችል? በጣም ከባድ ነው እና እዛ ጋር አሰሪው ጋር እዚህ ጋር ደግሞ በቤዛ ምክንያት በመሀል በጣም ብዙ ጭንቀት ውስጥ ነው ያለው ናታን ማለት ነው። እና ውድ ቤተሰቦቼ እስኪ እናንተ እንዴት አያችሁት? ይህ በተለይ ደግሞ የያፌት ቀዝቀዝ ማለት የተናገረው ነገር ሁሉ እጅግ በጣም አስደንጋጭ ነው። እርጉዝ እንደሆነች እንዳወቀባት ታውቃለች።